የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን በመዲናዋ የሙስና ተግባርን በተደራጀ መንገድ መከላከል እንዲችል ራሱን ችሎ እንዲቋቋም ተደርጓል። ኮሚሽኑ ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የስራ ኃላፊዎችና ባለሙያዎች ጋር ምክክር አድርጓል። በውይይቱ የፌዴራል ኮሚሽኑ አሰራርና ልምድ ቀርቦ ምክክር ተደርጎበታል። በሙስና ችግርና በመልካም አስተዳደር እጦት የሚንገላታው ዜጋ ችግር መቅረፍ እስከሚቻልበት ጫፍ ድረስ በትኩረት እንደሚሰራ በምክክር ወቅት ያነጋገርናቸው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ወዶ አጦ ገልጸዋል።
ዜጋው እያነባ መከራ እያየ እየሰማን ንግግር እየተናገርን እስከ ወዲያኛው መቀጠል መቻል የለብንም። ዜጋው እንደው እውነት ታድጎናል፣ ዜጋው ከመከራ እየተላቀኩ ነው ብሎ በመንግስት ላይ ተስፋ እንዲጥል ለማድረግ የሚያስችል መሰረታዊ ስራ መስራት መቻል አለብን ብለን እናምናለን። ከዚህ የአዲስ አበባን ከተማ አሁን የተደራጀው ኮሚሽን በልዩ ሁኔታ እንደግፋለን፣ እናጠናክራቸዋለን። ተከታታይ የሆነ ስለ አሰራር ስልጠና እንሰጣቸዋለን። ስለዚህ በዚህ መሰረት እርግጠኛ ነኝ ተስፋችን በጣም ጥሩ ነው። እኔ ዛሬ በጣም ነው ደስ ያለኝ፣ በተለይ አዲስ አበባ ራሱን ችሎ እንደዚህ መቋቋሙ።
በአዲስ አበባ የመልካም አስተዳደርም ሆነ የሌብነት ተግባሩ የሚስተዋል መሆኑን መንግስት በመረዳት አዲስ አበባ ላይ የስነ ምግባርና ጸረ ሙስና ኮሚሽን ተቋቁሞ ጠንካራ የጸረ ሙስና ስራ እንዲሰራ በማቀድ ኮሚሽኑ እንዲቋቋምና ወደ ስራ እንዲገባ መወሰኑን የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽነር አቶ ጀማል ረዲ ተናግረዋል።
የአገልግሎት አሰጣጥ ችግር አለ። ይህ አገልግሎት አሰጣጥ ችግሩ በብዙ መልኩ የሚገለጽ ነው። በአንድ በኩል ከእጅ መንሻ የጸዳ አይደለም የሚል ሀሳብ አለ። ሁለተኛ የጋራ የሆነ ሀብት አጠቃቀም ላይ ሰፊ ችግር አለ። ከመሬት ጋር፣ ከመንግስት በጀት ጋር፣ ከግዢ ስርዓቱ ጋር እንደዚህ አይነት ችግሮች ስላሉ እነዚህ ነገሮች ጎልተው ወጥተዋል። ህብረተሰቡ እንግዲህ እንደ አዲስ አበባ ከተማ አስተዳደሩ ሰፊው ተካሂዷል ህብረተሰቡ ጋር። ስለዚህ የዚህ የጸረ ሙስና ትግሉ የስነ ምግባር ግንዛቤዎች የማስጨበጥ ስራው በስፋት መሰራት አለበት የሚል ድምዳሜ ላይ ደርሰዋል።
ለህብረተሰቡ ሙስና በሀገር ላይ የሚያስከትለውን አስከፊ ጉዳት የሚያስገነዝብ ትምህርትና ስልጠና ለመስጠት ውጥን መያዙን የሚናገሩት አቶ ጀማል ተቋሙ ከህብረተሰቡና ከሚመለከታቸው ባለድርሻ አካላት ጋር በመሆን ሙስናን ለመከላከል የሚያስችሉ ጠንከር ያሉ ስራዎችን ይሰራል ብለዋል።
ከደረሱ በኋላ የማስገንዘብ የማስተማር ስራው እንደተጠበቀው ነው። በኋላ ግን ከተቋሙ የሚጠበቀው ጠንከር ያለ የእርምጃ የመውሰድ ስርዓት ከሌሎቹ እነዚህ መብት ከተሰጣቸው አካላት ጋር ተቀናጅቶ የመስራት ነው። ስለዚህ ስራው በተቋሙ ተጀምሮ የሚያልቅ አይደለም። ከህብረተሰቡ የሚሰራ ነው። ከሌሎች ተቋማትም ጭምር በቅንጅት የሚሰራ ስራ ነው።
በዕለቱ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ለአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን የስራ ርክክብ አድርጓል።